የመጽደቂያ መንገዱ አንድ ነው። እሱም ኢየሱስ ክርስቶስ ነው። እግዚአብሔርን የካደ ሰው በውኑ ፍጡራንን በማመን ይጸድቅ ይሆንን? እግዚአብሔርን የካደ ሰው ማርያምን በማመኑ ጸደቀ። ዘየአምን በወልድ ቦ ሕይወት ዘላለም፣ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። የዮሐንስ ወንጌል ምዕራፍ 3 ቁጥር 36። መጽሐፍ ቅዱሳችን እንደዚህ እያለ በዚህ ተአምር ውስጥ ግን የሚነገረው እግዚአብሔርን የካደ ሰው ሌላ መጽደቂያ መንገድ እንደተገኘለትና እንደተበጀለት ነው። መንገዱ ብዙ ነው፣ መስኮቱም እንደዛው። ስለዚህ እንዲህ እያለ የሚሰብክ ከሆነ የመጽሐፍ ቅዱስ አስተምሮ ምን አይነት ቦታ ሊያገኝ ይሆን? ምክንያቱ ደግሞ ብዙ መጽደቂያ መንገድ የሚገኝ ከሆነ ማለት ነው። ስለሆነም ኃጢአትን እንዲሰሩ ይሄኛው ስህተት ትምህርቱ ያበረታታቸዋል። ኢየሱስ ክርስቶስን ሲያምኑ ግን የእግዚአብሔር ጸጋ በልባቸው ውስጥ ስለሚፈስ የማያሳፍረው የሚደግፈውና የሚያነሳው የሚያነጻውና የሚቀድሰው የእግዚአብሔር መንፈስ በውስጣቸው ስለሚኖር መልካም ነገር ማድረግ ይችላሉ። እግዚአብሔርንና ፈቃዱን ካለማወቅ የተነሳ በቤተ ክርስቲያናችን ውስጥ የገባ የስህተት ትምህርት ስፍር ቁጥር የሌለው በመሆኑ ከስህተት ላይ ስህተት እየጨመረ ሄደዋል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን እንዲህ ይላቸው ነበር፣ በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 34። በዚህ ክፍልም የምናያቸው ጸሐፍት እንደዚሁ አይነት ሰዎች ናቸው። ማለትም እግዚአብሔርን የማያውቁ፣ ሰውን የማያፍሩ፣ ኃጢአትን የሚሰሩ፣ ለእግዚአብሔር ጽድቅ ያልተገዙ አካላት ናቸው። ምክንያቱ ደግሞ እግዚአብሔርንማ ቢያውቁት ኖሮ እናትና በልጅ መካከል ገብተው የእርሱን ክብር ለእርሷ ባልሰጡም ነበር፣ ክብርን ባላቀያየሩ ነበር። እርሷ ራሷ የምትወደው የልጇን ክብር ነው። ራሳቸውም ቢሆኑ አይጣሉም ነበር። ከማን ጋር? ከእግዚአብሔር ጋር። በእግዚአብሔር ቃል እንዲህ ተጽፏልና ከእግዚአብሔር ጋር የሚጣሉ ይደቃሉ። አንደኛ ሳሙኤል ምዕራፍ 2 ቁጥር 10። ከእግዚአብሔር ጋር መጣላት መጨረሻው መድቀቅ ነው። ከእግዚአብሔር ጋር መጣላት መጨረሻው ማፈር ነው። ከእግዚአብሔር ጋር መጣላት መጨረሻው ውርደት ነው። አሁንም ሰውስ ሰውን ቢበድል በመካከላቸው እግዚአብሔር ይፈርዳል። ነገር ግን ሰው እግዚአብሔርን ቢበድል ስለ እርሱ የሚማልድ ማን ነው? አንደኛ ሳሙኤል ምዕራፍ 2 ቁጥር 27። ስለ እርሱ የሚማልድ የለም ማለት ነው ባጭሩ። ሌላ ሶስተኛ ነፍሰ ገዳዩ በማርያም ጸደቀ ይላል። አሁንም የማይመስል ነገር ነው። ነፍሰ ገዳይ ማርያምን በማመን እንዴት ሊጸድቅ ቻለ? ለመሆኑ ይህንን የተናገሩት የመጽሐፍ ቅዱስን ሐሳብ ተረድተውት ይሆን? ለነገሩ የተረዱትም አይመስልም። ምክንያቱ ደግሞ ቃሉን አለማንበባቸውና እግዚአብሔርን አለማወቃቸው ግልጽ ብሎ ይታያል። እስኪ መጽሐፍ ቅዱስ ስለ ነፍሰ ገዳይ ምን እንደሚል እንመልከት። ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል ይላል። ስለዚህ አትግደል አምላካዊ ትእዛዝ ነው። የገደለ ደግሞ ፍርድ እንጂ የሚገባው ጽድቅ አይገባውም። የማቴዎስ ወንጌል ምዕራፍ 5 ቁጥር 21። በዚህ መጽሐፍ ቅዱስ ክፍል ውስጥ ፍርድ እንደሚገባው ሲነግረን ቀጥሎ ያለው ደግሞ ነፍሰ ገዳይ የዲያብሎስ ልጅ እንደሆነ ይነግረናል። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። የዮሐንስ ወንጌል ምዕራፍ 8 ቁጥር 44፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 12። እንደዚሁም ደግሞ ወንድሙን የሚጠላ ነፍሰ ገዳይ ነው ይለናል። ነፍሰ ገዳይ ደግሞ ለፍርድ እንጂ ለጽድቅ አይጋበዝም ማለት ነው። እንዴት ተደርጎ ነው ነፍሰ ገዳይ የዲያብሎስ ልጅ ሆኖ ሳለ የማርያም ልጅ ሆኖ ወይም ወዳጅ ሆኖ መንግስተ ሰማያት ሊገባ የሚችለው? ሳይረፍድ ንስሐ ገብቶ ከጌታ ጋር ታርቆ ኃጢአቱን በደሙ ታጥቦ የእግዚአብሔር ልጅ ሆኖ መንግስተ ሰማያት መግባት ሲገባው በኃጢአት ላይ ኃጢአት እየጨመሩ ሌላንም እያሳሳቱ መቀጠል እስከ መቼ? እንግዲህ እርሷንም ደግሞ እናታችንንም የኃጢአተኞችና የነፍሰ ገዳዮች አማካሪ አድርገዋት አስቀምጠዋታል። ተባባሪ አድርገውም አስቀምጠዋታል። እንዳውም በስም ማጥፋት ወንጀል ራሱ መከሰስ የነበረባቸው ሰዎች ናቸው። ምክንያቱም እሷ አሁን በአካለ ስጋ ብትኖር የሚወዷትም ከሆነ ስለ እርሷ ራሱ ጥብቅና የሚቆም ሰው ያስፈልግ ነበር። እግዚአብሔር አምላክ ልቦና ይስጣቸው። ወደ ቀጣዩ ደግሞ አባይ ሚዛን የሚል ነው። 78 ነፍሳት እና ጠብታ ውሃ ሲመዘኑ በማርያም ጥላ ውሃዋ ሚዛን ደፋች ይለና ወይም አዘነበለ ይላል። ለመሆኑ መላእክት የመዘኑበትና የማርያም ጥላዋን የጣለችበት ሚዛን ምን አይነት ሚዛን ይሆን? ሚዛን አባይ ሚዛን አለ፣ እውነተኛ ሚዛን አለ። እስኪ እንደ እግዚአብሔር ቃል ያለውን ሚዛንና አባይ ሚዛንን በመጽሐፍ ቅዱስ እንመልከታቸው። አባይ ሚዛን በእግዚአብሔር ፊት አጸያፊ ነው፣ እውነተኛ ሚዛን ግን ደስ ያሰኘዋል ይላል። አሁንም ደግሞ እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው ይላል። እንግዲህ አስቡ፣ አባይ ሚዛን አጸያፊ ነው ብሎናል። እውነተኛ ሚዛንና መመዘኛ ደግሞ የእግዚአብሔር ናቸው ብሏል። የከረጢት መመዘኛዎች ሁሉ የእርሱ ናቸው ይላል። ምሳሌ 16 ቁጥር 1 እስከ 11 ያለውን ስለ አባይ ሚዛን ያለውን በሙሉ መረዳት ነው። እንደዚሁም ደግሞ መጽሐፈ ምሳሌ ምዕራፍ 20 ቁጥር 10 እና ቁጥር 23፣ ዘዳግም መጽሐፍ ምዕራፍ 25 15 እስከ 16። ስለዚህ ይህንን ተአምር እንዲጽፉ ያደረጋቸው ራሱ የብርሃን መልአክ አስመስሎ የጽድቅ ሁሉ ጠላት የሆነው ጥንተ ጠላታችን ዲያብሎስ መሆኑን ተገንዝበን ራሳችንን ከስህተት አስተምህሮ መጠበቅ አለብን ማለት ነው። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እንግዲህ ይህንን ቃል እንደነገርኋችሁ አምላካችን መጠጊያችን፣ ኃይላችን፣ ባገኘንን በታላቅ መከራ ረዳታችን ነው ይላል። ይሄ ኃይለ ቃል የሚገኘው መዝሙር 46 ቁጥር 1፣ መዝሙር 118 ቁጥር 16 እነዚህ ሁለቱ መጽሐፎች ላይ እናገኘዋለን ማለት ነው። አሌዕለከ ንጉሴ ወአምላኬ ወእባርክ ለስምከ ኩሎ አሚር የሚለው አንድ ላይ ማለት ነው። እንደገናም ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እግዚአብሔር ይመስገን። ስለዚህ እያንዳንዱ ነገር ከመጽሐፍ ቅዱስ ስንመለከት እነዚህ ኃይለ ቃላት የሚገቡት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንደሆነ ነው የምንረዳቸው ማለት ነው። እንግዲህ መጽሐፍ ቅዱስ ስለ ኃይል ምን እንደሚል ወይም ደግሞ ኃይላችን ማን እንደሆነ ሲነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነና እንዲሁም በብሉይ ኪዳን አጠቃላይ ቅዱሱ አምላካችን እግዚአብሔር እንደሆነ ሲነግረን የዚህ መጽሐፍ ጸሐፊዎች ግን በፍጡራን እንድንመካና በፍጡራን እንድንገለገል እንደዚሁም ደግሞ ፍጡራን ከፍ ከፍ እንድናደርግ አድርገው የሐሰት ትምህርታቸውን ያስቀምጣሉ። ይሄ መጽሐፍ ቅዱሳዊ እንዳልሆነና ትክክለኛ አስተምሮ በመጽሐፍ ቅዱስ ኃይላችንና መመኪያችን ማን እንደሆነ ተመልክተነዋል ማለት ነው። አሁንም አለፍ አለፍ እያልኩ እንዲሄድ ለመጨረስ ኩሎ አሚረ እባርከኪ ወእሴብሕ ለስምኪ ለዓለም ወለዓለመ ዓለም ይላል። ይሄ ደግሞ ሁል ጊዜ እባርክሻለሁ ስምሽንም ለዘላለም ዓለም አመሰግናለሁ ማለት ነው። እንደገና በመጽሐፍ ቅዱስ ውስጥ ያለውን ደግሞ እንመልከተው። ኩሎ አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም፣ ሁልጊዜ እባርክሃለሁ ስምህንም ለዘላለም ዓለም አመሰግናለሁ ይላል መዝሙር 145 ቁጥር 1 ማለት ነው። ይቀጥልና ደግሞ ዘምሩ ለእግዚአብሔር ዘምሩ የሚለውን ደግሞ እዚህ አምጥተውታል። ለማርያም ዘምሩ፣ ለማርያም ዘምሩ መስቀሎ ለወልዳ እንዘ ትጸውሩ ይላል። መቼስ አስቂኝ ነው። ለማርያም ዘምሩ፣ የልጇን መስቀል እየተሸከማችሁ ለማርያም ዘምሩ አሉን ነው የሚለው። እንግዲህ መጽሐፍ ቅዱስ ደግሞ የሚናገረው መዝሙር 47 ቁጥር 6 እስከ 7 ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ ይላል። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። እንዲህ እያለ ነው የሚሄደው። እንግዲህ ታሪኩን ብናነሳው በጣም ብዙ ብዙ አሁንም ተረቶች አሉ፣ ተረኮችም አሉ፣ እንደዚሁ በተለያየ መንገድ የሚተረኩ ማለት ነው። እነሱን ነገሮች ለማንሳት ጊዜ ስለሚያጥረን ለዛሬ በዚህ እንጨርስና ተባረኩ። ጸጋና ሰላም ይብዛላችሁ።